በእግዚአብሔር ስም፣ ኧረ በማርያም ስም።
የእውነት እየፈራሁ ነው። እኔ በቃ ላጣሽ እኮ አልፈልግም።
ፋሲል ና እንጂ ረጋ በል እንጂ ፋሲል።
ብታለኝ እኔ አሁን አሁን የትኛውን ትቼ ከማን ጋር አልኩ?
ዘለን ትዳር ላይ መግባት የማይመስል ነገር እኮ ነው እያወራኸኝ ያለው።
ምንድን ነው የማይመስለው?
ገና ነን፣ ብዙ ነገር እኮ ይቀረናል እኮ አይደል? እንዴ ገና እኮ ነን ፋሲል።
ምን ይቀረናል?
እግዚአብሔር
ተረጋጋ። አሁን ወደ እንዴት እየገባች ነው?
አይደለም እኮ እየተረዳኝ በጣም ተጨንቀሃል እኮ እንዴ። መጨረሻችን ሲጀመር እኮ እሱ እኮ ነው መሆን ያለበት አይደል?
ልልክ አስቤያለሁ።
አልገባኝም። አሁን የሚሆን ነገር አይደለም ይሄ።
ለምን ይኸውልሽ፣ አሁን እኮ
አይደለም ፋሲል፣ እየተረዳኸኝ አይደለም። አንተም አሁን ሊሆን የማይችል ነገር ነው
ላስረዳሽ ማለት ላጣሽ አይነት ስሜት እየተሰማኝ ነው።
ለምንድን ነው የምታጣኝ እንዴ? እናንተ ውስጥ እኮ አይደለም መለያየት ይቅርና ገና ብዙ ነገር እኮ ነው የምናስበው አይደለ? ለምንድን ነው ይሄ ስሜት እየተሰማክ ያለው?
እንዳላጣሽ ነው ጭንቀቴ፣ እንዳላጣሽ ነው ስጋቴ።
ፈጣሪ እንግዲህ ወደፊትም ደግሞ እንደዚህ አያጥፋ፣ አሁን ውስጣችሁ ያለውን ፍቅር አያጥፋባችሁ። አሜን በሉ። ሽማግሌ መረቃ። ሰላም ውድ ዩቲዩብ ቻናል ቤተሰቦቻችን፣ ዛሬም በሌላ በአዲስ ቪዲዮ ተመልሰናል። እንግዲህ ዛሬ ያው ባለፈው እነ ፋሲል ጋር ሄጄ ነበር፣ በግ ምናምን ይዤ ሄጄ ያን time ላይ እንግዲህ ነገ እፈልግሃለሁ ምናምን ምናምን ብሎኝ ነበር። ትንሽ አልተመቻቸለትም መሰለኝ። እንግዲህ ዛሬ ደውሎልኝ ላወራ እፈልጋለሁ ብቻ እና ምናምን ብሎኛል። ያው እንግዲህ ካሜራን ሸክፌ ቦታው ላይ ይገኛለሁ። ወደ ውስጥ ትንሽ ግባ ብሎኛል። መጀመሪያ ለእናንተ intro ልግባላችሁ ብዬ ነበር። መኪና ስራቸው ነበር። ስለዚህ ተመልካቾቻችን ዛሬ ከፋሲል ጋር አዲስ ነገር ይኖራል ምናምን ምናምን ብሎኛል። እንግዲህ የሚሆነ እየገመትኩት ያለሁት ነገር አለ። ብቻ more ደግሞ እሱ ደግሞ ማውራት የፈለገኝ ነገራቶች ስላሉ ሄደን ደግሞ ከፋሲል ጋር ምንድን ነው አሪፍ ቆይታ እናደርጋለን የሚባለው አብረን ቆይታ እናደርጋለን። አብራችሁን ቆዩ። እንሂድ ወደ ወይ ውስጥ ገባው እ እሺ። ነው እንግዲህ ተመልካቾቻችን ዛሬ እንግዲህ አሪፍ ጊዜና አሪፍ ቆይታ የምናደርግ ይሆናል። ያው ፋሲሌ እንግዲህ አሁን ይለምዷል ብዬ ተስፋ አደርጋለሁ። እዛ ጋር ብያየሁት ነው ይለምዷል ብዬ ተስፋ አደርጋለሁ። እንግዲህ በመጣን በሄድን ቁጥር ካሜራችንን ሸክፈን ነው። ናስ እንዴት ነው ያምራል። እዚህ ላይ እንዴት ነው? እንግዲህ ካሜራችን ለምደዋል። ፋሲል እንዴት ነው? ሁሉ ሰላም አለን።
ሁሉ ሰላም
እንግዲህ ያው ተመልካቾቻችን ማወራህ ነገር አለ ምናምን ሲለኝ እንግዲህ ለብቻ የፈለገኝ ከካሜራ ጋር አላውቅም። ካሜራን ይዤ ነው የመጣሁት። ከረባሽ ይቅርታ አደርጋለሁ። በቃ መቼ ነው ያለ ካሜራ የምገኝ ያለ? ባለፈው ነበራችሁ እዛ ቤት ፋሲሌ ምንም ማድረግ አልችልም። እንግዲህ ካሜራውን ይዤ መጣሁ። ይሁን እስቲ ግን መቼ ነው ያለ ካሜራ የምንገናኘው ብሎኛል። አማን ነው ፋሲል? ሁሉ ሰላም አለን አለን።
ሁሉ ሰላም
ያው እንግዲህ ያው ፈልግሃለሁ ምናምን ስትለኝ ቀጥ ብዬ ነው የመጣሁት። ደግሞ ቆየህብኝ እኮ እኔ እዛኛው ነበር በነጋታ ምናምን ስትለኝ በነጋታው ነው እንግዲህ እንዳልተመቻቸልህ ምናምን ነግሬያቸዋለሁ። ምን ነው በሰላም?
በሰላም ነው በሰላም። ትንሽ ሰሞኑ እየተጨናነቅኩ ምናምን ስለነበረ ትንሽ time ልውሰድ ብዬ ነው።
Okay ምን ነው
በጣም እያሰብኩ ነበር።
ልቀርላችሁ እንዴ? ተቆራረጣችሁ ከሳሚር ጋር?
ሰላም ነው፣ ሁሉ ነገር ሰላም።
እሺ።
ግን ያው ሰሞኑ እያሰብኩ ነው እና በቃ ሽምግልና ልልክ አስቤያለሁ ከሳምሪ ጋር በቃ ልንጋባ አብረን ልንኖር ምናምን በጣም እፈልጋለሁ።
Okay።
እና ሽምግልና ልኬ ከእሷ ጋር ያለውን ነገር መጋፈጥ እፈልጋለሁ። ያ ፈተና መቼም እኔና እሷ አያጣንም። እንግዲህ ያው አብረን ሆነን በቃ ሽምግልና ልልክ አስቤያለሁ። ሰሞኑ በጣም እያሰብኩ ነው እና በቃ የመጨረሻ ውሳኔ ነው እና እንድታማክረኝ ነበረ አንተንም የጠየኩህ የጠራሁህ ማለት ነው።
Okay። Okay።
ለዛ ነበር የጠራሁህ።
Okay። አልፈጠነም ግን ማለት እኔ እንጃ የሆነ ከረጅም ጊዜ በኋላ ቅርብ ጊዜ የተገናኛችሁት ምናምን ያው እርግጥ ነው በደንብ ትተዋወቃላችሁ። ቢሆንም ግን
እንዳልኩ ነው ማለት እያሰብኩ ነበር። በጣም ነው የምወዳት፣ ላጣትን ድጋሚ አልፈልግም። ገባህ አይደል?
እና በቃ ቀሪን ጊዜ ከእሷ ጋር ነው ሁሉ ነገር challenge ምንም ቢመጣ ከእሷ ጋር ነው ማሳለፍ የምፈልገው። እና በቃ ላገባት የኔ እንድትሆን ነው የምፈልገው፣ አብረን እንድንኖር ነው የምፈልገው። እና በእኔ በኩል ብዙ ነገር እያለፈ ማለት ብዙ ፈተናዎች እየደረሱብን ነው ማለት ታውቀዋለህ መቼስ መሀል መሀል ለሚገባብን ነገር ማለት ነው። እኔና እሷ ሆነን ማለት ነው።
በደንብ
በእኔም ህይወት ያለፈው ህይወቴን መቼስ ታውቀዋለህ።
በደንብ
ብዙ ነገር አሳልፌ ነው የመጣሁት እና እሱን ነገር ቢያንስ አንድ ላይ ሆነን እንድናሳልፈው ነበር የምፈልገው ከዚህ በኋላ ማለት ነው። እና ሽምግልና ልልክ አስቤያለሁ።
አሪፍ ነው። እኔ አለው ከጎንህ አለው። ያው መፍጠኑ ያው የሆነ ጊዜ ላይ ጣልታችሁ ነበር ረጅም ጊዜ ምናምን ያለመግባባት ነበር። አሁን ቅርብ ጊዜ ራሱ የሆነ ያለው አለ ሄድ መለስ እያላችሁ ትንሽም ግጭት እየተፈጠረ ነው ያለው።
እሱን ፍራቻ እኮ ነው በቃ ማለት በቃ እኔ ላጣትም ድጋሚ ልጎዳም አልፈልግም።
እንዳላጣሽ ነው ስጋቴ፣ እንዳላጣሽ ነው ጭንቀቴ፣ እንዳላጣሽ ነው ስጋቴ፣ እንዳላጣሽ ነው ጭንቀቴ።
እና በቃ አብሬያት የኖርን ፈተናዎቹንም ምንም ችግርም ቢመጣ አብረን እንድናሳልፍ ነው የምፈልገው። አግብቻት ከእሷ ጋር ሆኜ ማለት ነው። እሱን በማሰብ ነው ቶሎ ወደ ውሳኔ የሚገባሁት ማለት
አሪፍ ነው። እኔ ደስ ብሎኛል፣ ደግፈዋለሁ። ማለት እንደው ረጅም ጊዜ ራሱ ግንኙነት አስፈላጊ አይደለም ከሚሉት ውስጥ ነኝ።
ነው።
ትዳሩም በጣም ደግፈዋለሁ። ግን ያው የእሷን ምላሽም ደግሞ ምንድን ነበር እያስፈራህ የነበረው?
ማለት በቃ መሀል መሀል ላይ የገቡ ነገሮች አሉ። ያ ልጅም መጥቶ ምናምን ነበረ መሀል መሀል ላይ ድጋሚም በቃ የሆነ ፍራቻ አለብኝ ውስጤ ማለት ነው።
በደንብ
ማለት ጥላኝ ትሄዳለች ምናምን አይነት ነገር። ትወደኛለች እኮ አውቃለሁ፣ እንደምትወደኝ አውቃለሁ። እኔም እወዳታለሁ። ግን የሆነ ፍራቻ አለ ውስጤ የገባ ማለት ነው። ካለፈ ህይወቴም አንፃር ነው መሰለኝ።
Okay።
እሱን ነገር በቃ ማስቆም አለብኝ ብዬ አስባለሁ። ትረዳኛለችም ብዬ አስባለሁ።
እኔ በደንብ ተረድቻለሁ። ያው እሷ ጋር ያለውን ነገርስ እሷስ ምን ትላለች? ማለት አልነግርሃታል? ገና አልነገርካትም?
አልነገርኳትም። አልነገርኳትም።
Okay፣ ልታማክረኝ። Okay እሺ፣ okay እሺ።
ላማክርህ ነበረ እኮ የጠራው አንተን። እና
ስለዛ እና እኔ አሁን ምን እንጃ ምን እንደምልህ አላውቅም። ምንም ነገር ብልህ ልክ ሊሆን ብዬ ብቻ ግን አሁን እደግፍሃለሁ። ልክ ነው። ትዳር እኔ በደንብ የምደግፈው ነገር ሽምግልናው ምናምን ቢላክ ምናምን ምናምን አሪፍ ነው። እንግዲህ እኔ ያለው ከጎን ያው እሷን ነገር ደግሞ እንስማውና የምትለውንም እሷም ትምጣ።
እየመጣች ነው።
ጠርታታል። Okay okay
እየመጣች ነው። እስቲ በዛውም ያው አንተም ስላለ አብሬ ላናግራችሁ በሚል ነው እንድታማክረኝ ነበር አንተንም ወደዚህ የጠራው ማለት ነው።
okay okay okay። ይቅርታ እንግዲህ ካሜራ ይዤ ብመጣ
አብሽር አብሽር፣ ችግር የለም ችግር የለም።
እንግዲህ ግን ያው ተመልካቾቻችን አብዛኞቻችን ደግሞ እናንተን ደግሞ በጣም ወዷችሁ ስለሚጠብቁትም እሱ ችግር የለውም። ካሜራው ግን እኔ እንጃ አሁን ፋሲል አሪፍ ነው፣ እኔ ተመችቶኛል።
እሱ
እኔ አሪፍ ሀሳብ ነው የምለው። ግን ያው በእሷ በኩልም ደግሞ የምትለውን ነገር ደግሞ እንስማና ያው አስታራቂ የሆነ ነገር ደግሞ አሪፍ ነው። አሁን እንዳልከውም ደግሞ ያው በጣም አብራችሁ ምናምን በምትቆዩ time ላይ የተለያየ ነገር እያመጣ ችግር ነው የሚሆንባቸው። ሽምግልናው አሪፍ ሀሳብ ይመስለኛል።
በጣም እወዳታለሁ። በቃ ላጣት ስለማልፈልግ በቃ ቀሪን እድሜ ከእሷ ጋር ብቻ ነው መኖር የምፈልገው።
Okay።
እሷም ያው ትወደኛለች ብዬ አስባለሁ።
እና ምንድን ነው እያስጨነቀ ያለው?
ያው ልጇ ነገር ፍራቻ አለ ውስጤ ላጣት ምናምን አይነት ነገር ላጣት አይነት ስሜት የሚሰማኝ አይነት ነገር ምናምን ይሰማኛል።
ምን አይነት?
ካለፈው ህይወቴም ይሁን ምን ይሁን ለእሷም ደፍሬ አልነገርኳትም። እንደዚህ እንደዚህ ነው ብዬ አልነገርኳትም። ያው እሷም እንዳትጨነቅ አልነገርኳትም።
Okay።
እና መሀል መሀል ላይ አለ የሆነ የሚመጣብኝ ስሜቶች አሉ። በጣም እወዳታለሁ። ያው የማጣት አይነት ነገር ያው ስለሚሰማኝ ነው በቃ ቶሎ ወደ ውሳኔ የገባሁት። ሽምግልናውን ይላክ ያልኩት ማለት ነው። በሱ አንፃር እስቲ አሁንም እየመጣች ነው እሷ፣ እስቲ እነግራታለሁ ብዬ አስባለሁ ምን እንደምትል።
አሪፍ። እስቲ እኔ እንግዲህ እስቲ ያው ትምጣና ደግሞ እሷ ደግሞ የምታይበትን angle ደግሞ ብናይ ማለት ምንድን ነው ፍላጎት አሁን ላይ ምናምን የሚለውን ነገር አሪፍ ነው። እኔ እንደው በጣም ነው ብያለሁ መጀመሪያ ያው እሷም ካለችበት ነገር ላይ ተነስተን አሪፍ ነው የሆነ መሀላችሁ ላይ ምንም ነገር ባይገባ ሁለታችሁም የራሳችሁ ነገር ብትሸፍኑ ምናምን አሪፍ ነው። አብሶ ደግሞ ትዳር ደግሞ የራሱን የቻለ ደግሞ ያለው ደስ ይላል።
በጣም
ቤተሰብ መመስረት ነው የሚሆነው ከዛ በኋላ ምናምን ያለው ነገር በጣም አሪፍ ነው። እኔ አሁን እንደ አንድ ሰው በጣም አሪፍ ውሳኔ ነው ብዬ ማስበው ነው እና ማንም ሰው የሚደግፈው ነገር
እኔ ደግሞ ህልሜ ከእሷ ጋር መኖር ነው። በቃ ከእሷ ጋር ልጆች ወልደን ምናምን ብዙ ትልቅ ነገር ነው የማስበው ከእሷ ጋር ማለት ነው ወደፊት።
የእሷም ነገር ነው።
እና ቸኩያለሁ ብዬ አላስብም በእኔ በኩል ማለት ነው። ካለው አንፃር ማለት ነው።
አሪፍ።
እስቲ ምን እንደምትል እስቲ ምን እንደምትል እንሰማለን። እስኪ እየመጣች ነው። ጨንቆኛል እኔም ማለት ነው። ሰሞኑ በቃ በጣም እያሰብኩኝ ስለነበር ነው የጠፋሁትም ማለት ነው።
Okay።
እና በቃ ወደ ውሳኔ ቀጥታ ነው የገባሁት እና አንተንም ጠርቼ እሷንም ጠርቼ በቃ
አሁን ህመሙስ እጅ አይደለ?
እጄ በጣም ደህና ነኝ አሁን። አዎ፣ ወደ ስራም ተመልሻለሁ። ደህና ነኝ አሁን፣ ሁሉ ነገር ሰላም።
አሪፍ እንግዲህ እስቲ ያው እስቲ እሷ ደግሞ ምን ትላለች ደግሞ የሚለውን ነገር ደግሞ ያው እናያለን። እስቲ ትምጣና እሷ ደግሞ እስቲ የምትለውን ነገር የት ነኝ አለች? ደውለህላታል?
አዎ፣ እየመጣሁ ነው ብላኝ ነበር።
አሪፍ እንግዲህ ተመልካቾቻችን ያው እኔ አልጠበቅኩም በዚህ ልክ ማለት እንደባለፈው surprise አይነት ነገር ነው። ይሄም ግን ደስ የሚል ነገር። እስቲ እሷ ደግሞ ትምጣና ደግሞ እሷ ደግሞ ምን ትላለች ደግሞ የሚለውን ነገር ደግሞ አብረን የምናየው ይሆናል። እንግዲህ ደስተኛ ትሆናለች ብዬ ተስፋ አደርጋለሁ። የሆኑ ነገራቶች የማይዙት ከሆነ እሷም በጣም አሪፍ ነገር ነው ያለው፣ አንተም ለእሷ አሪፍ ነገር አላችሁ።
ኧረ በጣም።
ይሄ ነገር ደግሞ more ደግሞ ቤተሰብ ደግሞ ሲጨመርበት ደግሞ አሪፍ ነው የሚሆን። ስለዛ እንግዲህ ተመልካቾቻችን እሷም እንግዲህ ሊረብሻት ይችላል ወይ ካሜራውን መጥፎ እንዴ?
እንጃ አሁንም አልለመደችውም ብለህ ለምደዋለች፣ ሁሉ ነገር ለምደዋለች።
አሁን በግድም ቢሆን ለመዳች ታዲያ።
Normal ሆኗል አሁን።
አሪፍ። ስለዛ ያው እንግዲህ
አንተም እንዳለህ አልነገርኳትም። እስኪ አልነገርኳትም።
እንደመጣሁ አልነገርካትም? Okay።
ስታይ
ስለዛ እንግዲህ ተመልካቾቻችን እሷ ስትመጣ ደግሞ ይደውልላትና እሷ ስትመጣ ደግሞ የምንቀጥል ይሆናል። አብራችን ቆዩ። በጣም ጥሩ ተመልካቾቻችን እንግዲህ ከቆይታ በኋላ ተመልሰናል። ያው እሷም እስክትደርስ ከምናንዛዛባችሁ ብዬ ነው። እሷም ደርሳለች። እንግዲህ ሄደህ ነው።
ወይ ሰም
ወይ ፋሲል።
ገባሽ?
አዎ እየገባሁኝ ነው።
እሺ ነይ ወደ ውስጥ ገባ በይና ታይናለሽ።
እኔው ጋር ነህ? ከማን ጋር ነህ እንዴ?
ነይ ስትመጪ ታያለሽ። ገባ በይ።
አየኋችሁ መሰለኝ። ከሶፊ ጋር ነህ?
ነይ ነይ። አዎ።
ካሜራን ስታይ
ጋር ነው መግቢያ።
ያው በዛ አላወቀችም። አንተ እንዳለ አልነገርኳትም።
ካሜራውን ይዤባት ስመጣ ደግሞ እንዳትደነግጥ።
እሷ ለምደዋለች። ሁለታችንም ለምደን ነው።
አሁንማስ ያለ ካሜራ ካዩ ነው የሚደብራቸው።
አንተንም
በጣም አሪፍ እንግዲህ ያው ተመልካቾቻችን ያው ሳምሪም ደርሳለች። እስቲ እሷ ደግሞ መታ ደግሞ የምትለውን ነገር ደግሞ እሷም ደግሞ አንደበት እንሰማለን። አሪፍ ጊዜ ይኖረናል፣ አሪፍ ቆይታ እናደርጋለን። ራስን አረጋግተህ ረጋ ብለህ ለማስረዳት ሞክር።
እሺ።
እሷ ጋር ምንም አይነት ውሳኔ time የምንፈልግ ሊሉ ይችላል ምናምን ይችላል። ረጋ ብለህ ያለውን ነገር ረጋ ባለ መንፈስ ለማስረዳት ሞክር። እንደሌላ ጊዜ ምናምን ቶሎ የምናደደው አይደለም። ረጋ ብለህ እንደዚህ እንደዚህ ነው። ምንም ያው እንግዲህ ዛሬም ካሜራችን ይዘን
በሰላም ነው።
ካሜራ አይ እኔ እኮ ዝም ብዬ እኮ ላገኛችሁም ስመጣ ካሜራ ይዤ ሲደብረኝም ካሜራ ይዤ ነው።
ኧረ እባክህ እባክህ፣ እንዴት ነህ?
ለምደሽዋል።
ምንድን ነው?
እንዴት ነሽ?
ብቻህን ነበር የጠበቅኩት።
ብርዱ ብርድ አለ ደግሞ የሚገርም ብርድ ነው ያለው።
ብርድ አለ።
የሚገርም ብርድ እና
ምንድን ነው እሱ? በሰላም ነው?
በሰላም ነው፣ በሰላም ነው። እንዴት ነሽ?
ብቻህን ነበር አገኘሃለሁ ብዬ ነው የጠበቅኩት ነበር።
የሆነ ማናገርሽ ነገር ነበር። ለዛ እንዴት ነሽ ግን?
እና ሶፊ መኖር ነበረበት። ግራ አጋባችኝ።
ያው ቤተሰባችን ነው እኮ።
እሱ ነው ግን አልጠበቅኩኝም ብዬ ነው። ሶፊ ይቅርታ።
ይቅርታ እንግዲህ እሱም አልጠበቅም ነበር። ከነ ካሜራ ነው የመጣሁት። አንዳንድ ነገር ማማክር ነገር አለ ምናምን ሲለኝ ደብረኛል ካሜራ። አይ ግን የምር ረስቼው ነበር። ግማሽ ከገባ በኋላ እዚህ ከገባ በኋላ ነው ካሜራውን ለማንኛውም አሁን እናድርገው ምናምን ያልኳቸው። እኔ እዚህ ድረስ ክደርስ ድረስ ካሜራውን አላበራሁትም ነበር።
ስለዚህ ሁልጊዜ አንተን ስንጠራ ካሜራማንህንና ቤተሰቦችህ መኖር አለባቸው ማለት ነው።
እንግዲህ ግዴታ ነው። እነሱ ነው ያገናኙ፣ እነሱ ነው ገፍተው ያለ እነሱማ ይደብረኛል።
እሱ እውነት አዎ፣ እሱ እውነት ነው።
እኔ ራሱ እነሱ ራሱ አዎ።
ባለውለታችን
አዎ፣
እና ሁላችሁም እንዴት ናችሁ?
እግዚአብሔር ይመስገን።
እና ምን አዲስ ግን?
እንዴት ነህ ፋሲል?
እሱም ደግሞ እጁም ደግሞ በደንብ ተሽሎታል አይደል?
አዎ
ደህና ነኝ፣ ወደ ሰላም ተመልሻለሁ።
አዎ፣ እንዴ ተመስገን።
አንዴ በደንብ ነው እንደዛ እየተቀለበ ታዲያ። ሌላም ሌላም እንደ የሞተ ሰው ራሱ ይነሳል እንዴ!
ኧረ ምን
በደንብ ነው የተከባከበው።
በደንብ
አረኩለትና?
እንዴ ኧረ ከዚህ በላይ ከዚህ በላይ ያው ሶፊም አይቷል እንግዲህ።
ምንም እኮ አላረኩለትም። ዝም ብዬ ነው ያደረኩለት። ኧረ በስመ አብ። አዎ
በአዲ ቀንቼም ወጥቻለሁ ማየት ብቻ አይደለም አይደል?
ኧረ በደንብ ነው።
አዎ።
አይ ደስ ይላል ብቻ።
ፈጣሪ እንግዲህ ወደፊትም ደግሞ እንደዚህ አያጥፋ፣ አሁን ውስጣችሁ ያለውን ፍቅር አያጥፋባችሁ።
አሜን።
አሜን በሉ።
አሜን አሜን አሜን።
ሽማግሌ መረቃት ነው። አሁን እንግዲህ ፋሲል የሚያወራሽ ነገር ይኖራል። ሶፊም ልትኖር ይገባላል። ዳኛ መኖር ደግሞ ግድ ነው።
አልገባኝም። እሺ
More ፋሲል ያስረዳሻል። ካሜራው ግን ታስቡበት አይደለም፣ ድንገት የመጣ ስለሆነ already ይቁም ስለተባለ ነው ስለለመዳችሁት
ይደብርሻል?
ችግር የለውም ካሜራው።
ነገሩን አላውቀውም፣ ግን ችግር የለውም። እሺ ከዛ በኋላ ወይ ማይሆን ከሆነ አጥፋለሁ።
ከዛ በኋላ አጥፋ እልሃለሁ ነው። እሺ
እና
እና ምንድን ነው
ሰሞኑን ትንሽ እያሰብኩ ነበር።
ምንድን
እንደምወድሽ ታውቂያለሽ
እኔም እንደምወድህ ታውቃለህ።
እና ብዙ ውጣ ውረዶችን አሳልፈናል። ብዙ ደስ የሚል ነገርም አሳልፈናል አይደለ?
አዎ ብዙ ነገር አሳልፈናል ፋሲል። ከዚህ በኋላም ብዙ ነገሮችን እናሳልፋለን።
እና በጣም እንደምወድሽ ደግሞ ታውቂያለሽ።
እኔም በጣም ነው የምወደው።
እና በቃ እኔና አንቺ አዎ፣ ቆይ በሰላም ነው ማለት እንትን ነው፣ በጣም ነው የምወድሽ።
በጣም ተጨንቀሃል። በሰላም ነው? እኔም በጣም ነው የምወደው።
እና በቃ
ምንድን ነው ያስጨነቀህ ነገር? ለምን ያስጨነቀህ ነገር አትነግረኝም
አብረን ቤተሰብ ልጆች ምናምን መመስረት ፈልጋለሁ። ማለት በቃ
እንዴ? መጨረሻችን ሲጀመር እኮ እሱ እኮ ነው መሆን ያለበት አይደለ?
ሽምግልና ልልክ አስቤያለሁ።
አልገባኝም። ስልህ ይሄ ነገር ሁለታችን የምናስበው ነገር እኮ ነገር ነው አይደለ?
ማለት እኮ አዎ፣
ብዙ ነገሮችን እናወራለን፣ ብዙ ወደፊት ደግሞ እናስባለን። እና ያንተ አሁን እንደዚህ መጨናነቅ አልገባኝም፣ ግራ አጋባከኝ
እኔና አንቺ መሀል አሁን እንኳን በተገናኘን ጊዜም ብዙ ፈተናዎች አጋጥመውናል እና በእሱ ነገር በጣም እያስጨነቀኝ ማለት ሁለታችን አብረን ሆነን ሁሉ ነገር በቃ አብረን መጋፈጥ እፈልጋለሁ።
እንዴ። እኮ እሱን እኮ አብረን እኮ ሁለታችንም እኮ የምንጋፈጠው ነገር ነው። ደግሞ እውነተኛ ፍቅር ሲሆን እኮ ብዙ ነገሮችን እኮ ፈተናዎች ምናምን መኖራቸው ግድ ነው አይደለ?
አውቃለሁ፣ እሱን አውቃለሁ በጣም
እኔ እንደዛ ነው የሚሰማኝ
ግን በቃ ሽምግልና ልኬ ከአንቺ ጋር ብዙ ነገር በቃ ቤተሰብ መመስረት እፈልጋለሁ አሁን ማለት ነው።
እኮ። ሽማግሌ መላክህ እኮ አይቀርም እኮ ፋሲሌ፣ ቤተሰቦቼ ማክበር ደስ ይለኛል፣ ግን አሁን የሚሆን ነገር አይደለም ይሄ። ታውቀዋለህ ሁሉን ነገር
ታውቂያለሽ ብዙ ነገር በመሀላችን እየገባ ነው።
ተረዳው። ካው ብዙ ነገር እየገባ ነው።
በዛ ላይ ደግሞ በጣም ነው የምወድሽ። በቃ ላጣሽ እራሱ አልፈልግም።
እኔም በጣም ነው የምወደው፣ ግን አሁን ሊሆን የሚችል ነገር አይደለም። ማሰብ ያለብህ ማለት ነው። ብዙ ነገሮችን እንደምታስብ አውቃለሁኝ፣ ግን እንጃ አላውቅም። አሁን ላይ ሽማግሌ ልልክ ነው እንዴ? ገና እኮ ቤት እኮ
ማለት በቃ ሰሞኑን በጣም እያሰብኩ ነበር እና አሁን መተሽ ከኔ ጋር ያሳለፍሽውን ነገር ምናምን ሳስብ በቃ ማለት ላጣሽ አይነት ስሜት እየተሰማኝ ነው።
ለምንድን ነው የምታጣኝ እንዴ? እናንተ ውስጥ እኮ አይደለም መለያየት ይቅርና ገና ብዙ ነገር እኮ ነው የምናስበው አይደለ? ለምንድን ነው ይሄ ስሜት እየተሰማክ ያለው?
እኔ እንጃ አላውቅም።
በጣም ተጨንቀሃል እኮ
በቃ እኔ እንጃ እኔ አላውቅም። ብቻ ሽምግልና ልኬ ከአንቺ ጋር ብቻ ቤተሰብ መመስረት ብቻ ነው የምፈልገው።
ፋሲሌ። እኮ እንመሰርታለን፣ ግን አሁን አይደለም እኮ ጊዜው።
አሁን ቆይ እንትን አድርጉልኝ። ሁለታችሁም ያለው ፍርሃት አልገባኝም። እሱም የሆነ ፍርሃት አለው፣ አንቺም ደግሞ አሁን ላይ እንዳይሆን እስቲ እንትን አውሩ፣ ይሄ detail አውሩበት። አሁን
ሶፊ አሁን እኮ መሆን የሚችል ነገር አይደለም። እኛ እኮ ገና ነን እኮ ብዙ ነገር ይቀረናል አይደል እንዴ?
በምንድን ነው አሁን ምንድን ነው ፍርሃታችሁ?
ገና ነን። አሁን የሚሆን ነገር አይደለም ሶፊ፣ አሁን የሚሆን ነገር አይደለም ይሄ
እስቲ አንቺ ጋር ያለውን ፍርሃት ንገሪኝ።
ለምን ይኸውልሽ፣ አሁን እኮ አልገባሽም እኮ እኔ አይደለም ላስረዳሽ።
አይደለም ፋሲል፣ እየተረዳኸኝ አይደለም። አንተም አሁን ሊሆን የማይችል ነገር ነው እኮ አይደለ እንዴ?
ይኸውልሽ መጀመሪያ ይኸውልሽ እኔና አንቺ በመሀል ብዙ ነገር አሳልፈን መጥተናል አይደለ?
አዎ እሱን ተረዳው፣ ግን ደግሞ አሁን ሊሆን
ያ ልጅም መጣ ገባብን በመሀላችን ካየሽው ማለት ነው። በመሀላችን ብዙ ነገር ሶፊ የማያውቀው ነገር ተፈጥሯል አይደለ? ብዙ ፈተናዎችን አሳልፈናል። በቃ እኔ ከአንቺ ጋር መኖር ነው የምፈልገው።
ግን እኮ እሺ ተረዳው።
በቃ
እኔም እኮ ካንተ ጋር ነው መኖር የምፈልገው ፋሲሌ፣ ግን ደግሞ ይሄ ነገር አሁን ሊሆን የሚችል ነገር አይደለም
ምክንያቱም ምንድን ነው ለምን ላይሆን ይችላል?
እንዴ። ገና እኮ ነን ቤተሰብ፣ ገና እኮ ልጆች እኮ ነን እኔ እናንተ።
በቃ በመሀላችን ብዙ ነገር አሳልፈን አሁን ደግሞ አብረን ስንሆን የበለጠ እንጠነክራለን እኮ።
አይ ፋሲሌ እየተረዳኸኝ አይደለም። አሁን ሊሆን የሚችል ነገር አይደለም ይሄ።
በቃ ላጣሽ እኔ አልፈልግም ድጋሚ።
እኔም ላጣህ አልፈልግም፣ ግን በማርያም ስም ተረዳኝ። እኔንም እንዴ አሁን እኮ ሊሆን የሚችል ነገር እኮ አይደለም እየጠየከኝ ያለኸው እንዴ። ብዙ ነገሮች አሉ፣ ብዙ ነገር ገና የምናሳልፋቸው ነገሮች አሉ። ዘለን ወደ ትዳር እንዴት ነው የምንገባው አሁን?
አልገባሽም። እኔ ውስጥ በጣም ፍርሃት አለ። በቃ ድጋሚ ላጣሽ አልፈልግም።
ለምንድን ነው የምታጣኝ ፋሲሌ? በእግዚአብሔር በማርያም በማርያም እየተረዳኸኝ አይደለም። አሁን እኔ እናንተ ልንጋባ የማንችልበት ሁኔታ ላይ ነን ያለነው እንዴ።
በምን ጉዳይ?
እኔ እናንተ አሁን እኮ ጭራሽ እኮ ትዳር ማሰብ የምንችልበት ሰዓት ላይ አይደለንም ያለነው። ብዙ ነገሮች እኮ ናቸው የሚቀሩ።
ለምንድን ነው? ምን ሊቀረን ይችላል? አትወጂኝም?
አለመውደድ አይደለም ፋሲል፣ ግን በጣም ብዙ የሚቀረን ነገር አለ። ብዙ ነገሮች ማውራት አለብን።
ምን ሊቀረን ይችላል አሁን?
ገና እኮ ነን።
ምንድን ነው ገና የምንሆነው? ምን ጎደለን? እስቲ ንገሪኝ።
ፋሲል ሁሉን ነገር እያወቅህ እንደ አዲስ ነው እየጠየከኝ ያለከው። በእግዚአብሔር እንዴ ገና ብዙ ነገር እኮ ይቀረናል እኮ ነው እናንተ።
ምን ይቀረናል? ትወጂኛለሽ አይደለ? ከወደድሽ ለምንድን ነው ማትቀበይ?
ኧረ በእግዚአብሔር፣ ኧረ በማርያም፣ ይሄ እኮ ያለመውደድ የመውደድ ጉዳይ እኮ አይደለም። ኧረ ሶፊ በእግዚአብሔር የሆነ ነገር አለ።
አይ አልገባኝም። ሌላ ነገር ምን አለ? ምን አለ?
እኔ ምን ልበላችሁ?
ሌላ ነገር ምን አለ?
እኔም እኮ ግራ ካጋባችሁኝ። እኔ አሁን ፍርሃታችሁ አልገባኝም። ቆይ ማስተዳደር አይችልም ነው የዛ አቅም?
No ማስተዳደር መቻል አይደለም ሶፊ፣ ገና ነን፣ ብዙ ነገር ይቀረናል።
እሺ
አሁን ዘለን ትዳር ላይ የምንገባበት ሁኔታ ላይ አይደለንም ያለነው
እኔ አሁን ዘላችሁ ገቡበት አይደለም። እኔ አሁን ፍርሃታችሁ ብቻ ነው ማወቅ የፈለገው። ፋሲልም አንተም ግልጽ አድርግልኝ። ለምንድን ነው ፈርተህ? እኔ መጀመሪያም ትንሽ አውርቻለሁ። የቸኮል ነገር ነው ወይ ስለ አይ no አስቤበታለሁ፣ በደንብ የወሰንኩት ውሳኔ ነው ብሎኛል። እስቲ በደንብ አውሩበትና ፍርሃታችሁ ምንድን ነው?
ማለት እኔ በቃ እኔ በመሀላችን ብዙ ነገር እየገባ የእሷም በእሷ በኩልም እየመጣ ያለ ነገር አለ። በእኔም በኩል ድንገት ሊመጣ ይችላል፣ አላውቅም። ገባ አይደለ? በመሀላችን ደግሞ አንድ ካልሆነ
እኮ። እኔ እናንተ እንደዚህ ሆነን አንድ መሆን አንችልም። ግዴታ መተሳሰር አለብን በትዳር ነው።
በመሀላችን የሚገባውን ነገር እያየሽው አይደል እንዴ?
እና ታዲያ ያንን ነገር ተቋቁመን ማለፍ አንችልም ነው
እኮ አንድ ላይ ስንሆን እኮ በደንብ ነው የምንቋቋመው ነው እኮ እያልኩሽ ያለሁት።
እኮ። አሁን ላይ እኮ አንድ ላይ ሆነን መቋቋም እንችላለን። ግዴታ ትዳር የሚባለውን ነገር መያዝ አለብን
በቃ ሰውም እንዲያምነን በቃ ተጋብተን አብረን እንድንኖር የተሻለ ነው።
እንዴ? ሰው ለምንድን ነው ማመን ያለበት? እኔ እናንተ ከተማመንን በቂያችን አይደለም
መሀላችን እንዳይገቡ ነው።
እኮ። ያንን በር እኮ መዝጋት የምንችለው እኮ እኛ ነን እንጂ እኮ እነሱ አይደሉም።
ምን እንደሚያስፈራሽ ነው ግራ የገባኝ።
ፋሲሌ ብዙ ነገሮች አሉ።
ምንድን ነው ችግሩ?
ቤት ውስጥ ስንት ችግር አለብኝ እያወቅህ ገና ወደ ቤት መግባት አለብኝ።
እኮ አብረን እንፈታዋለን።
ገና እኔ እናንተ ስለ ትዳር እንኳን አንድ ቀን እናስባለን እንጂ ይሄ እንደዚህ ዘለን በአንዴ ትዳር ውስጥ እንግባ የሚባል ነገር ነው።
ምንም አይከብደኝም ማለት ከወደድሽኝ እኔም ከወደድኩሽ በቃ ሌላ ምንድን ነው? ፍቅር ካለ ለምንድን ነው ምን ይከብደናል?
ኧረ በእግዚአብሔር ስም ይሄ የሚከብድ ፋሲል፣ ነገ ምን እንደሚያጋጥመን እኮ የምናውቀው ነገር እኮ አይደለም እኮ እንዴ። ዘለን ትዳር ላይ መግባት የማይመስል ነገር እኮ ነው እያወራኸኝ ያለው።
ምንድን ነው የማይመስለው እንዴ?
ገና ነን፣ ብዙ ነገር እኮ ይቀረናል እኮ አይደል እንዴ? እኔ እናንተ ገና እኮ ነን ፋሲል፣ እግዚአብሔርን
ምን ይቀረናል?
ቆይ ተረጋጉ። አሁን
በጣም ገና ነን እኮ።
አትወጂኝም ነው
ወደ ንዴት እየገባችሁ ነው
አለመውደድ አይደለም እኮ እየተረዳኝ እኮ ስላልሆነ ነው ሶፊ።
እንዴ? ሌላ ነገር አለ ወይ?
አይደለማ? እኔ አሁን ተናግራችሁ እንድትፈቱት ነው እንጂ በዚህ ልክ ደግሞ እንትን እየወጣችሁብኝ ነው።
እኔ እኮ ግራ ገባኝ እኮ።
እኮ አይደለም እኮ። እሺ አሁን እኔ አንተ እንኳን ስታስበው በአንዴ ዘለን ትዳር ውስጥ የምንገባው ምንን ይዘን ነው እንዴ? ብዙ ነገር እኮ ይቀረናል እኮ።
ምን ጎደለን? እኔ አንቺን ማኖር ያቅተኛል እንዴ?
ማኖር አለማቃት አይደለም አሁን ላይ
አይዞሽ
ብዙ የሚቀረን ነገር አለ። እኔ እናንተ አይደለ እንዴ?
አይዞሽ፣ ተረጋጉ። አይዞሽ ተረጋጉና በቃ ወደ ንዴትም እየገባችሁ ነው። Life በቃ አውርታችሁ እኮ የሆነ ውሳኔ ላይ የምትወስኑ ሁለታችሁ መስማማችሁ ነገር ላይ የምትገቡ ነው።
እኮ አሁን እኮ ጊዜው አይደለም እያልኩትኝ እኮ ነው። ይሄንን ግን ሊረዳኝ አልቻለም እኮ።
ጊዜ ማለት ምን እንዋደዳለን።
ገና እኔ እናንተ መዋደድ እኮ አይደለም እኮ ብዙ ነገር እኮ አለ።
ከተዋደድን ሌላ ምንድን ነው?
ትዳር የሚባሉ መሰረታዊ ነገሮችን ስንይዝ እኮ ብዙ የሚመጡ አብሮ ነገሮች አሉ እኮ።
እኮ እሱን አብረን አናስኬደውም እንዴ? እሱ ምን ጎደለን?
ገና ነን እኮ ለሱ እኮ ገና ነን። ገና ብዙ ማውራት ይኖርብናል። እኔ እናንተ እንዴ ብዙ ነገሮችን እኮ መስማማት አለብን እኮ።
አልተረዳሽኝም። እኔ እኮ እየፈራሁ ነው እያልኩሽ ያለሁት እኮ ድጋሚ ላጣሽ አልፈልግም።
እኔም እኮ ላጣ አልፈልግም ፋሲሌ፣ ግን ደግሞ ልትረዳኝ ይገባል። ቢያንስ እንኳን ገና ነን፣ ብዙ ነገሮች ይጠበቁብናል።
ምን ልረዳሽ?
ገና ብዙ ነገሮች ይቀሩናል እኮ።
አብረን ማየት እንችላለን እያልኩሽ እኮ ነው። ሌላ ምን ነገር አለ እስቲ ከዚህ ውጭ?
እሱን ለምን አብረን አናሳልፍም? ቆይ አሁን አብረን ማየት እንችላለን የምትለኝን ነገር ለምንድን ነው እሱ ትንሽ በሂደት ማናያቸው?
በቃ እኮ ተጋብተን ብናየው
አሁን ብናያቸው ችግሩ ምንድን ነው?
በቃ እኔ እየፈራሁ ነው እያልኩሽ እኮ ያለሁት። ሰው ቢመጣብን በመሀላችን ሰው ቢገባብንስ?
እኮ ይሄንን በር እኮ መዝጋት እኮ እንችላለን ፋሲሌ። ምን እየሆንክ ነው? ግዴታ ትዳር የሚባለውን ነገር መያዝ አለብን። እንደዚህ ሆነን እኮ ብዙ ነገሮችን እኮ ማሳለፍ እንችላለን አይደል እንዴ? እስካሁን ድረስም ስንት ነገር አሳልፈናል።
ሰው ሽማግሌ ቢልክብሽስ አንቺ?
ለምንድን ነው የሚልክብኝ እንዴ? እኔ አንደኛ ነገር ቤት አይደለሁኝም፣ ሁለተኛ ነገር ደግሞ ያለ ፍላጎት የሚሆን ነገር እንደሌለ ታውቀዋለህ።
ምንም አልገባሽም። እንጃ
እንዴ ግራ እያጋባክኝ እኮ ነው። ገና ብዙ ነገር የሚቀረን ነገር እኮ አለ እኮ አይደል እንዴ?
ምንም የሚቀረን ነገር የለም። እኔና አንቺ እንዋደዳለን አይደለ? እዚህ ጋር ያለው ነገር አትወጂኝም ነው
መዋደድ ብቻ አይደለም እኮ። ኧረ ፋሲሌ በእግዚአብሔር ስም እኔ እንደምወድህ አታውቅም ነው? እንደምወድህ አታውቅም
እና ምን ቢኖር ነው? እሺ እዚህ ጋር አሁን
እኮ። ገና እኮ ነን፣ ብዙ ነገሮች ይቀሩናል ፋሲል። ኧረ በእግዚአብሔር ስም ትዳር የሚባል ነገር ላይ ገና ነን እንዴ።
አረ
እውነታውን ግን አውቀኸዋል።
እኔ ምንም አልገባኝም። ማለት አለ የምትይው ነገር ምንም አልገባኝም።
እኔ ቤት መግባት አለብኝ ገና ቤት እንኳን አልገባሁኝም። አሁን ዘልዬ ሽማግሌ ሊላክ ነው ብላቸው ምንድን ነው የሚያስቡት?
ምን ችግር አለው? አሁን ይቀበሉናል፣ እሺ ይሉናል አይደለ?
የምርህን ነው እንደዚህ እያልከኝ ያለኸው እንዴ?
ትጠራጠሪያለሽ?
የቤተሰቤን ነገር አታውቀውም ነው? ቤት ምን እንደሚያስቡ አታውቅም ነው?
ፍቅራችንን ሲያዩ በቃ ምን ይላሉ? እሺ ነው የሚሉት፣ ሌላ ምን
እኮ ይሄንን ነገር ቀስ ብዬ ማስረዳት የለብኝም እኔ?
አሁን ቆይ ለምን አትረጋጉም ሳምሪ? አሁን የንዴት ወሬ እያደረጋችሁት ነው እየሄዳችሁ ያላችሁት። እኔ እኮ
እና ያቀኛል የምለው ሰው እኮ ምንም እያወቀኝ እኮ አይደለም እኮ ሶፊ። እንዴ ይረዳኛል፣ ቤተሰቤን እያውቃል የምለው ሰው የኔ የምለው ሰው ቤተሰቦቼን እንኳን ምንም ከቁብ እንኳን እየቆጠራቸው አይደለም።
እሱ ጋር እኔ አሁን ሁለታችሁም ጋር እኮ እውነት አለ። አሁን ችግሩ ያለመደማመጡ ነው። ረጋ ብላችሁ ለመደማመጥ ሞክሩ።
እኔ እኮ ምንም እየተረዳኝ እኮ ስላለ ነው ሶፊ፣ እግዚአብሔርን ቤት አሁን እሺ ምንድን ነው የምላቸው? እሺ ሂጄ ገና ቤት እንኳን አልገባሁኝም። ከቤት ከ family ከእናቴ ጋርም ከአባቴ ጋርም ያልተገናኘው እንደሆነ ታውቃለህ። ይሄን ነገር ታዲያ እያወቅህ እንዴት ነው ዘልዬ ሂጄ ሽማግሌ ላክ ነው እኮ? እንዴት ነው እሱን የማስረዳቸው? ቤት ሳልገባ
ሰው ቢልክብሽ እኔ እኮ ግራ ገባኝ።
እና ያለ ፍላጎት እኔ እቀበላለሁኝ እንዴ? ቤትስ ያለ ፍላጎት እሺ ይላሉ እንዴ?
አሁን ፍላጎትሽ ከሆነ ለምን አንልክም?
ገና ነን። እኔ እናንተ አሁን ለትዳር አልደረስንም፣ ገና ነን እንዴ። ፋሲል ምን እየሆንክ ነው? ግራ እያጋባከኝ እኮ ነው።
ከወደድሽኝ እኮ እሺ ማለት እኮ በጣም ቀላል ነገር ነው። ከዛ ያለውን ነገር አብረን መጋፈጥ እንችላለን።
ቤትስ ምንድን ነው የምላችሁ?
ያለውን ነገር
እኔ እናንተን ብቻ ስረዳ ቤተሰቦቼን ሁሉን ነገር ልርሳ። እሺ እንደዚህ ነው የምትለኝ?
እኔ እንደሱ እያልኩ አይደለም
እኮ። እና ታዲያ እንዴ አሁን እኮ እያልከኝ ያለው እኮ ግልጽ አማርኛው እኮ ይሄ እኮ ነው። አለመውደድ እኮ አይደለም እኮ፣ ግን አንተ ቤተሰቦቼን ከእንትንም እየከተትካቸው አይደለም እንዴ? ምን ነክ ነው? ቆይ አንተ ቀስ ማለት እኛ አንችልም ነው?
በቃ እኔ እየፈራሁ ነው አልኩሽ እኮ። አሁንም እኮ ልትረጂኝ ምንም አልሞከርሽም።
አንተ እኔ ምንም ልትረዳኝ አልቻልክም። እኔ ተረድቼ ካለሁ ግን ደግሞ ይሄን ነገር አሁን እንደዚህ ለምንድን ነው እየተነጋገርን ነው ጭራሽ ትዳር የምናስበው?
እንፈታዋለን እያልኩሽ እኮ።
እንዲህ እንኳን ሳንረዳዳ እኮ።
በመሀላችን ብዙ ነገር እየገባ ነው
እና ታዲያ ይሄን ነገር እኮ እኛም እኮ እንደዚህ በፍቅር ሆነን እኮ መዝጋት እንችላለን እንዴ? ምን እየሆንክ ነው ፋሲል?
እንደዚህ ሆነን እንኳን የሚደርስብንን ችግር እያወቅሽ።
ተረጋጉ ተረጋጉና በቃ አሁን ይሄ የሚያስማማችሁ ውሳኔ ላይ መምጣቱ የተሻለ ይመስለኛል።
የሚያስማማን ውሳኔ እኮ መዘግየት እኮ ነው ሶፊ።
እኔ ምንም መዘግየት
መቆየት አለብን። በቃ
ፋሲል ረጋ በል።
መዘግየት የሚባል ነገር የለም። እኔ በቃ እወድሻለሁ።
እኔም እንደምወድህ እኮ ታውቃለህ፣ ግን አሁን ላይ መሆን የማይችል ነገር እንደሆነ ደግሞ ያውቀዋል ልቦና።
ለምንድን ነው የማይሆነው
እንዴ? ቤት ምንድን ነው የምላቸው? ዘልዬ ሽማግሌ ላክ ነው ልበላቸው እኮ። እሱን እኮ የሚሆነው እኮ መጀመሪያ እኔ ቤት ስገባ እኮ ነው አይደል እንዴ ፋሲል? ቤት ሳልገባ ምን ብዬ ነው እሺ ማስረዳቸው ለእነሱ? አሁን ሂጄ አንተን ይዤ ሂጄ እኔ እናንተ ተያይዘን ሂደን ልንጋባ ነው የምንላቸው።
ሲያዩ በቃ ምን ይላሉ?
እና እሱን የሚያዩት መቼ ነው? እኔ ቤት ሳልገባ እኔ ለራሴ ውጭ ሆኜ የት እንዳለው እንኳን እኮ አያውቁም። ይሄን እንኳን እየረሳህ ነው።
አብረን እናስረዳቸዋለን
እኮ አንተን ይዤ ሂጄ ቀጥታ ላገባ ነው የምላቸው። እሺ ምንድን ነው የምላቸው?
አትወጂኝም? ቆይ እና ለእኔ እቺን መስዋዕትነት መክፈል ያቅትሻል እንዴ?
ይሄ አለመዋደድ ነው።
ያ ሁላ ነገር አሳልፈን የለን
ፋሲል፣ በእግዚአብሔር ስም፣ ኧረ በማርያም ስም
የእውነት እየፈራሁ ነው። እኔ በቃ ላጣሽ እኮ አልፈልግም።
ፋሲል ና እንጂ ረጋ በል እንጂ ፋሲል።
ና እስኪ አውራኝ ቆይ።
ፋሲል እሺ ቆም አውራና ፋሲል። እሺ ፋሲል ቆይ አንዴ ቁማ። ፋሲል አንዴ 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 ቆማ አወራን እንጂ።
ሶፊ ለምንድን ነው እሱ ቁማ ፋሲል
ቆይ ፋሲል ምንድን ነው መጀመሪያ እኮ ረጋ በልና
ግራ ገባኝ። እየፈራሁ ነው እኮ እያለሁ
እኮ ረጋ ብለህ እሺ። እሺ አሁንም እኮ ተናደን እየሄድክ ያለው ፋሲል።
ትንሽ ልረጋጋ።
ብታለኝ እኔ አሁን አሁን የትኛውን ትቼ ከማን ጋር አልኩ ግራ ግብታለኝ እኔ አሁን አሁን የትኛውን ትቼ።
ሳምሪ በቃ ተረጋጊ። ሳምሪ
ማንም አይረዳኝም ማለት ነው። እሺ ቆይ እኔ ምን ማድረግ አለብኝ?
ሁለታችሁም በቃ እሺ አሁን ተረጋጊ።
እሺ እንዴ የቤተሰቤንም ነገር እኮ ምንም እየተረዳኝ እኮ አይደለም።
እሺ ረጋ በይ።
የምሩን ሄደ በቃ።
ነይ ነይ ነይ፣ ረጋ በይ፣ ቁጭ በይ፣ ቁጭ በይ። እሺ ፋሲል በቃ አሁን እሱም ትንሽ ይረጋጋ።
ሶፊ ምራችሁ ነው እንደዚህ እያደረጋችሁ ያላችሁ?
ምን እናድርግ? እኔ ላወራ እፈልጋለሁ አለኝ።
እኮ እና ታዲያ እሺ አንተ እንኳን ቢያንስ አትነግረውም?
ነገርኩት እኮ አሁን እኔ መፍጠኑ ነው እንጂ እኔ አሁን ሁለታችሁም ግራ እያጋባችሁ ነው ያላችሁ።
አሁን ቤት ሳልገባሽ ምን ብዬ ነው እሺ አሁን ሽማግሌ ሊላክ ነው የምላቸው? እንዲህ እየተናደደ ነው ትዳርን የምናስበው።
በቃ ወይ እኔ እሱ ጋር ልውጣበት ነው። ሳምሪ ሳምሪ በቃ ተረጋጊ።
እኔ ማንም ሰው የሚረዳኝ ሰው ነው አሁን።
ስለመርዳት አለመርዳት እኮ አይደለም እኮ።
ማናችሁም እኮ ነው
እሱም እኮ አሁን ፋሲል ምን አለ መሰለሽ ሳምሪ፣ ምን አለ መሰለሽ እያሰብን አይደለም። እሱም ልክ አለው። በቃ መሀላችሁ ላይ የሆነ ነገር gap እየተፈጠረ ነው፣ እንሸፍነው ነው
እኮ። እኔ ቤተሰብ የለኝም። እሺ ቤተሰቤን ሁሉ ነገር ትቼ ነው ከሱ ጋር የምሆነው።
እኔ አሁን እኮ አለመግባባታችሁ አሁን እኮ ችግሩ እኮ ሁለታችሁም ልትደማመጡ አልቻላችሁ። እሱ ሽማግሌ መላክ እፈልጋለሁ ነው የሆነ ፍርሃት እየተሰማው ነው። ባለፈውም ቅርብ ጊዜ የምታውቂው ሰው መጥቶ የተጋጫችሁት ነገር አለ
ማሳለፍ እኮ እንችላለን አይደል? እንደ ግዴታ ትዳር የሚባል ነገር መተሳሰር አለብን።
አለመግባባቱ ነው አሁንም እኮ ቢሆን እኮ። ለማንኛውም እስኪ አንቺ ተረጋጊ፣ አንቺ የቢሮ እጅ እኔም ደግሞ ጥሩ mood ላይ ስላልሆነ እሱን ሄጄ ለማረጋጋት ልሞክር። እሺ አምሪ፣ እደውልልሻለሁ። ረጋ በይ። እሱን እስኪ ለማረጋጋት ልሞክር። ወይ እንኳን ቤት ይዛት ትሄዳለህ ወይ ምን አለ? እሺ በቃ ለማንኛውም በቃ ዝጋው። በቃ ተመልካቾቻችን ያው ይሄን ይመስላል። እኔም ፋሲሌ ጋር እስቲ እጅ እስቲ ለማረጋጋት እሞክራለሁ። እንግዲህ እስቲ በቃ እንገናኛለን። ወይ እሷን ይዛት ነው በቃ። እሺ